Hi ጤና ሰዎች፣ እንደምናላችሁ፣ ደህና ናችሁ ወይ? እንግዲህ ዛሬ ደግሞ በዚህ topic መጥቻለሁ። በጣም አነስተኛ የሆነ testosterone especially ለወንዶች፣ ያው እዛ ማስታወቂያ ላይ እንዳያችሁት ለሴቶችም ጭምር ያልኩት ምንድን ነው፣ especially ያገባችሁ እህቶቼ ለእናንተ especially ባሎቻችሁን ወይ ደግሞ ልጆች ወልዳችሁ ካደጉ በኋላ በትዳር ውስጥም ያሉ እንኳን ልጆች ቢኖሯችሁ እንደዚህ አይነት symptom ኦች ሊኖራቸው ከቻለ ይህንን እንኳን ቪዲዮ share በማድረግ እናንተም ደግሞ ይህን አስገራሚ የሆነ የጤና recovery እንዲያደርጉ ትረዷቸዋላችሁ ማለት ነው። እንግዲህ ቀላል አይደለም። ወንድን ወንድ ያሰኘ ሆርሞን ነው ይሄ ቴስቴስትሮን። ስለዚህ ግዴታ ድምፃችን እንደ ወንድ ለመሆን፣ ለጢም ለማውጣት፣ ጡንቻ ለማዳበር የተለየ የወንድነት ነገር ሁሉ ያለው በቴስቴስትሮን ምክንያት ነው። ስለዚህ ይሄ ነገር በከፍተኛ መንገድ በከፍተኛ level፣ high level ላይ ካልሆነ የሚገርማችሁ ነገር ወንዶች በጣም concentrate አድርገው እንዳይሰሩ፣ confident እንዳይሆኑ፣ አእምሯቸው sharp እንዳይሆን የሚያዘግ ነው። Plus ደስተኞችም እንዳይሆኑ ያደርጋቸዋል። እንደገናም በቂ ጡንቻም ደግሞ develop እንዳያደርጉም ያደርጋቸዋል። የልብም ደግሞ በሽታ ብዙ አይነት ነገር ሊያጋልጣቸው ይችላል። በተለይ ደግሞ risk ለአልዛይመር ደግሞ risk case ኡ በከፍተኛ ይጨምራል። በዛም በተጨማሪ ደግሞ weight gain እንዲያደርጉ ያደርጋቸው። በተለይ ከ35 ዓመት በኋላ ወንዶች ብዙ ጊዜ weight ከፍተኛ ቦርጭ በከፍተኛ የሚያወጡትና አንድም ደግሞ ክብደታቸው የሚጨምረውም ከዚህ አንጻር ነው። ሌላው ደግሞ አጥንታቸው እየሳሳ ስለሚመጣ ለ osteoporosis ም የሚያጋልጣቸው ነገር ነው ማለት ነው። ሌላው ደግሞ እንግዲህ ለ sexual drive ያላቸው ፍላጎት ይቀንሳል። በተዘዋዋሪ መንገድ ደግሞ የወንዶች ብልት ደግሞ በስነስርዓቱ sexually ም active እንዳይሆን ያንን የሚያነቃቃውን የአእምሮ ክፍል ደግሞ የማዘግየት ባህሪ ስላለው ከነዚህ ነገሮች የተነሳ ያ ብቻም አይደለም፣ በረሃ ለፀጉር መመለጥ በረሃነትም ሁሉ አስተዋጽኦ ያደርጋል። በተረፈ በቃ ምንም ያለ ምክንያት energy ያቸው low ሆኖ ለአንዳንድ ነገር ያላቸው ፍላጎት ራሱ ይጠፋል እና ያ ነገር ሁሉ ከዚህ ከቴስቶስትሮን እጥረት ጋር የተገናኘ ስለሆነ ያንን በምን አይነት መንገድ ምንም አይነት ወጪ ሳናወጣ natural በሆነ መንገድ ወደሚፈለገው level ማምጣት ይቻላል እና ዛሬ ስድስት ነገሮች ነግራችኋለሁ። መጨረሻ ላይ ደግሞ እንደ ቦነስ አድርጌ የምሰጣችሁ በጣም ወሳኝ የሆነ information አለ በጥናት ያገኘሁትኝ። እሱንም ደግሞ ጠብቃችሁ እስከ መጨረሻው ለማዳመጥ እንሞክሩ ጋብዛችኋለሁ ማለት ነው። ተመልሼ እመጣለሁ። Okay፣ ለመጀመሪያ ጊዜ የመጣችሁ ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። Welcome to this የኔ ጤና health channel። እናንተም እንግዲህ ቤተሰብ ሆናችሁ ከኛ ጋር አብራችሁ የጤናን information እንድታገኙ ስለምንፈልግ subscribe ማድረግ አትርሱ። የደውሉ ምልክት ብትጫኑ ደግሞ እንደዚህ የመሰለውን informative የሆነ የጤና information እንዳያመልጣችሁ ይሆናል ማለት ነው። እናንተ ደግሞ ሁል ጊዜ መታችሁ family የሆናችሁ ደግሞ like ማድረግ አትርሱ። ለእኔም ያው thank you እንደማለት ነው። እኔም አስቀድሜ ስለምታደርጉ ከኔ ጋር አብራችሁ like በማድረግ ቪዲዮ ለብዙዎች ሰዎች እንዲዳረስ ይረዳችሁ ስላለ ምስጋና ከፍ ያለ ነው። እንዲህ ወደ ዛሬው topic ኣችን ስንመለስ እንግዲህ ሶስት ስትራቴጂዎች ናቸው ያሉት ይህንን የ testosterone level በወንድ ሰውነት ውስጥ ከፍ ለማድረግ። አንደኛ ትልቁ ነገር level ኡ ከ300 እስከ 1000 nanogram per deciliter ነው። እንግዲህ ከ200 ወይም ከ300 በታች እንዲሆን አይጠበቅም። ምናልባት የተለያየ የእድሜ ደረጃ ላይ የ testosterone normal level ኡ ሊለያይ ይችላል። ግን በተጨማሪ ቢቻል ቢቻል ከ25 እስከ 40 ከዛም በላይ እድሜ ያላችሁ የ testosterone level ኣችን ከ900 እስከ 1000 nanogram per deciliter እንዲሆን ይጠበቃል። እሱን ለማምጣት የሚረዳ ነው መፍትሄ የምነጋገረው። ከዛም በተጨማሪ ደግሞ የራሱ ቴስቶስትሮኑ ደግሞ receptor አለው ማለት ነው። ሂዶ ሰውነታችን እንዲሰራ የሚያደርገው እንዲሰራ ማለት ነው። ያ receptor ወደ እንደ ቁልፍ ማስገቢያ በሉትና ቁልፉ እንዲሰራም የሚያደርግ ቴክኒክ ነው ማለት ነው የምነግራችሁ መፍትሄ። ሌላው ደግሞ እንግዲህ በተጨማሪ ልክ insulin resistance እንዳለ የ testosterone resistance አለና ያ resistance የሚፈጥሩ ነገሮች አሉ። እነሱንም ደግሞ መቀልበስ ስለሚቻል ከነዚህ ሶስት በሆኑ መንገዶች ነው እንግዲህ ይህን ውጤት ማምጣት የሚቻለው ማለት ነው። ወደ መጀመሪያው መፍትሄ ስንመጣ በቂ የሆነ quality fat ማንመገብ ከሆነ፣ አይታችሁ እንደሆነ በቃ fat በጣም ለጤና ቀውስ ነው የተባለ ረጅም ጊዜ ወራ ነበር። Fat ብዙ ጊዜ መብላት ኮሌስትሮል ያጋለጣል የተባለ ብዙ፣ አሁን ግን ያ ሳይንስ ውድቅ ሆኗል። ከዚህ በኋላ ያ ነገር መሰረትም የለውም። As long as quality የሆነ ስብ እስከበላን ድረስ ቴስቶስትሮን እንዲሰራ ግዴታ ኮሌስትሮል ያስፈልጋል። ኮሌስትሮል ደግሞ ዋና የመስሪያው እቃው ነው። ስለዚህ ያለ ኮሌስትሮል ቴስቶስትሮን ማምረት፣ ስለዚህ ኮሌስትሮል ሰውነታችን ቢያመርተውም ደግሞ ከውጭ በምንበላው የምንገባው በስብ ምክንያት እንግዲህ ያን ነገር ማፋጠን ይቻላል። As long as quality እስከ ለምሳሌ እንደ salmon አይነት ነገር፣ even ራሱ ቆንጆ steak ራሱ በሳምንት ሁለት ጊዜ መመገብ ትልቅ ጥቅም እንዳለው ነው ማለት ነው። እንደ olive oil፣ እንደ avocado oil፣ እንደ coconut oil ራሱ እነዚህ እንደ በተለያዩ nut ኦች ሁሉ quality fat መመገብ ለዚህ ለቴስቶስትሮን በከፍተኛ መንገድ ከፍ ለማለት ለማሰራት ትልቅ አስተዋጽኦ ያደርጋል ማለት ነው። በሁለተኛ ደረጃ ደግሞ ያው እስከዛሬ ድረስ ሰዎች ያላወቁት በጣም ትልቅ ቀውስ ያመጣው የስኳር መጠን ነው። የስኳር መጠን በ juice form ሊሆን ይችላል፣ በ starch form ይችላል፣ በ simple carbohydrate ሊሆን ይችላል። በዛ ሁሉ የቴስቶስትሮን መጠን ከፍ እንዲል ዝቅ እንዲል ሆኗል። ስለዚህ ያንን ነገር የሆነ በዋና ምክንያት ምንድን ነው? ስኳራማ ነገሮች especially high glycemic index ያላቸው በከፍተኛ መንገድ የኢንሱሊን መጠን በኃይለኛ መንገድ ዥርቅ አድርገው የሚያወጡና በደማቸው ብዙ እንዲቆይ የሚያደርግ የኢንሱሊን መጠን በከፍተኛ መንገድ እስከሆነ ድረስ የኢንሱሊን ለዚህ እነዚህን ምግቦች ማስወገድ ያስፈልጋል። ከዚህ ጋር በተጨማሪ ደግሞ እንደ soy product፣ እንደ soy bean ሊሆን ይችላል፣ soy oil ሊሆን ይችላል። Even tofu ራሱ ከ soy product ይሰራ። Even የ soy milk ራሱ ለወንድ ልጅ አይሰጥም ጨርሶ ነው። ስለዚህ እሱን ነገር cut out ማድረግ ያስፈልጋል። ሌላው ደግሞ እናንተ ያልጠረጣችሁ እንደ protein bar፣ አሁን protein bar ብዙ ጊዜ ስፖርት የሚሰሩ እንዴ ይሄማ የስፖርተኛ ምግብ አይደል ትሉ ትችላላችሁ። ግን ቀረብ ብላችሁ እዩት እስቲ product ኡን። እዛ ላይ የምታዩት ከፍተኛ የሆነ ካርቦሃይድሬት ነው ያለው እንጂ፣ ስኳር ነው ያለው እንጂ ፕሮቲን እንኳን በቂ even ከተሳጠረ እንኳን በዛ ያለ እንኳን የፕሮቲን አይነት የለውም። ስለዚህ እሱን ማስወገድ ያስፈልጋል። መጨረሻ ላይ ደግሞ የተለያየ አይነት vegetable oil፣ canola oil ይችላል፣ sunflower seed oil ይችላል። እነዚህ ሁሉ anti-inflammatory ናቸው። Plus ደግሞ ጥሩ ያልሆነ ውጤት የማያመጣ ኮሌስትሮል ለማምረትም አስተዋጽኦ ስለሚያደርጉ እነሱን ማስወገድ ያስፈልጋል ማለት ነው። በሶስተኛ ደረጃ ደግሞ እንግዲህ ጡንቻን የሚያዳብርና ባለፈው እንደነገርኳችሁ ይህ ምስሉ ላይ እንደምታዩት high intensity interval training ያስፈልጋል። ያ የምናደርገው ምንድነው? ለምሳሌ elliptical machine ላይ ቆማችሁ፣ መሮጫ ማሽን ላይ ቀስ እያላችሁ ሶምሶማ እያላችሁ ትቆዩና ለ30 ሰከንድ ልባችሁ የሚመታበት እስከ መጨረሻው ድረስ ወጡና ከዛ ደግሞ ዝግ እያላችሁ የምትሰሩት አይነት ማለት ነው። ልክ እዚህ ላይ እንደምታዩት ይሄ ለሚረዳ ብትሉኝ የ human growth hormone በደማችን ውስጥ በከፍተኛ መንገድ እንዲመረት ያደርጋል። የ human growth hormone መጣ ማለት ደግሞ የ testosterone production ኣችን በከፍተኛ መንገድ እንዲፋጠን ያደርገዋል ማለት ነው። ከዚህ የተነሳ exercise እኔ አሁን በየቀኑ exercise እሰራለሁኝ፣ ወደኋላ አልልም። የ HIIT exercise ም እንደገናም ደግሞ የ strength exercise ም እሰራለሁ ማለት ነው። ቢያንስ ከ30 እስከ 40 ደቂቃ ባለው ጠዋት ጠዋት ሁል ጊዜ። አሁን እንደውም እንደ habit ሆኖብኛል። ያ በጣም ረድቶኛል። ለእናንተም አሁን level ኤ በጣም በከፍተኛ መንገድ ተስተካክሏል። በአራተኛ ደረጃ ደግሞ እንግዲህ ያው የምንወስዳቸው supplement ኦች አሉ። እነዚያ supplement ኦች አንዱም ደግሞ የ zinc supplement ነው። ዚንክ የሚገርማችሁ ነገር በጣም ቴስቶስትሮን ለማምረት የሚረዳ ዋና ንጥረ ነገር ሆኖ በ research ላይ አይተነዋል እና መጠኑ ማንኛውም የ zinc amount ከ25 እስከ 50 ሚሊግራም በቀን ብንወስድ ችግር የለውም። ይሄንን እንኳን ገበያ ላይ ባናገኘው እንደ nut የተለያዩ mix፣ እንደ cashew፣ እንደ pine nut፣ እንደ ተለያየ አይነት የ nut mix nut ኦችን ገዝታችሁ እሱን ራሱ አንድ እፍኝ ራሱ ከምግባችሁ ጋር ብትበሉ omega 3 fatty acid ውስጡ አለው፣ እንደገና በቂ ዚንክ አለው ማለት ነው። እሱ ራሱ ይረዳችኋል። ሌላው እንግዲህ ይሄ ደግሞ ትልቁ የዚንክ ዋና ትልቁ አሰራሩ ምንድን ነው? ብዙ ጊዜ አይታችሁ እንደሆነ ወንዶች ላይም በተወሰነ መጠን የኤስትሮጅን መጠን አለና የ estrogen path አለና ያ ነገር ከተፋፋመ ብዙ ጊዜ ሰዎች ወንዶችም ወንድም ሆነው ክብደታቸው ከመጨመሩም አልፎ ጡት የማውጣትም ነገር አለና ያ ነገር የሚሆነው ከፍተኛ የሆነ የ estrogen amount በከፍተኛ መጠን ከቴስቶስትሮን በላይ የቴስቶስትሮንና የ estrogen ratio በከፍተኛ መንገድ እንትን በ moderation መሆን አለበት። ስለዚህ የ estrogen level ኡ ከፍ ካለ የ estrogen የ testosterone ratio ውን ያዛባዋል። ከዚህ የተነሳ ቀውስ ስለሚፈጥር የ zinc amount ኡ ግን ቴስቶስትሮን በከፍተኛ መንገድ እንዲመረት የሚረዳውን pathway ያበረታታል ማለት ነው። ልክ በዚህ highway ቀርሰን ታጥፈ በሌላ highway እንደምንገባው ማለት ነው። ሌላው ደግሞ እንግዲህ የ magnesium amount ኣችን መታወቅ አለበት። ማግኒዥየም ለብዙ ነገር እንደሚጠቅም ያስተማርኩበትን ቪዲዮ ሄዳችሁ እዛ ላይ መጠኑን ተናግሬያለሁ፣ በ24 ሰዓት መውሰድ ያለብን። ከዛ ደግሞ እንግዲህ ሶስተኛ ደረጃ ደግሞ ቫይታሚን ዲ መጠን ነው። ባለፈውም ያስተማርኩት አለ። እሱም ቪዲዮ ሄዳችሁ እዩ፣ ምን ያክል በ24 ሰዓት እንደሚያስፈልግ ያስተማርኩበት ነው። እነዚህ zinc፣ magnesium እና ቫይታሚን ዲ ለቴስቶስትሮንም ስራ ከፍተኛ ከፍተኛ አስተዋጽኦ ስላላቸው እነዚህ supplementation ኦች ያላቸው ምግብ መውሰድ አትርሱ። እንደገናም ደግሞ supplement ማድረግ ራሳችሁን አትርሱ። በተለይ እድሜያችሁ ከ25 እና ከ30 ዓመት በላይ ሆናችሁ። በአምስተኛ ደረጃ ደግሞ እንግዲህ የ intermittent fasting ነው። የ intermittent fasting እንደነገርኳችሁ ክብደትን ለመቀነስ የሚረዳ፣ የ insulin resistance ን ለመገልበጥ፣ fatty liver ን ለመቀልበስ፣ blood pressure ን ለመቀልበስ፣ ብዙ አይነት በግል ህይወት አስገራሚ ለውጥ ያመጣ የህይወት lifestyle ነው። አሁን 7 ዓመት ሆኖኛል እንደዚህ መኖር ከጀመርኩ ማለት። ስለዚህ በቀን ሁለቴ፣ በቀን አንዴ። ስለዚህ በተለይ በተለይ ደግሞ ከ18 እስከ 20 ሰዓት ወይም በቀን አንዴ ወይም ደግሞ በቀን ሁለቴ።
ዝም ብሎ አይነት በሳምንት ሶስት ጊዜ እንኳን ብናደርገው በሚያስገርም መንገድ በ3 ወር ውስጥ የ testosterone level ኣችን ተቀልብሶ በከፍተኛ መንገድ ወደ upper level የሚሆንበትን ነገር ጥናቱ ያሳየናል ማለት ነው። ስለዚህ ይህን ነገር በጣም በጣም ማዘውተር አለብን። ከዚህ በተረፈ ደግሞ ስድስተኛው መንገድ ደግሞ የሚረዳው ደግሞ ይህን የምናደርግ ከሆነ naturally ደግሞ weight lose እናደርጋለን። Weight lose አረግን ማለት ደግሞ አይታችሁ እንደሆነ adipose tissue ውስጥ የተቀመጠ fat አለ። ያም ደግሞ adipose tissue ማለት fat ማለት ነው። ያ fat እንግዲህ especially visceral ይሄ የተለያዩ ኦርጋናችን አቅፎ የያዘው ክፍል ደግሞ እሱ አለ። ስለዚህ እሱ ደግሞ በተፈጥሮ እንደ estrogen act የማድረግ ባህሪ ያለውና የ testosterone level ኡን የመጋፋት ነገር አለ። ሰዎች ብዙ ጊዜ weight loss ሲያደርጉ፣ muscle build ሲያደርጉ ወዲያውኑ testosterone level ኣቸው rebound ያደርግና ከፍተኛ የሆነ level ላይ ይደርሳልና ይሄም አስገራሚ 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 ለውጥ ሆኖ ታይቷል ማለት ነው። ይሄን ነገር ማድረግ አትርሱ። Weight lose ማድረጉም ደግሞ አብሮ ከዛው ጋር አብሮ የሚሄድ ስለሆነ ማለት ነው። እንደ ቦነስ እንግዲህ የምነግራችሁ በሰባተኛ ደረጃ አንደኛ በ life ኣችን ያለው የ stress level መቀነስ አለበት። በተለያየ መንገድ የማንወደውን ስራ፣ ሁለት አይነት ሁለት ስራ፣ ማንወደውን ስራ፣ ድክም የሚያደርገን የሚያስጨንቀን ነገሮች ሁሉ መቀነስ አለና በተቻለ መጠን stress management ማድረግ አለብን ማለት ነው። ራሳችንን የሚያዝናናን ነገር፣ relax የሚያደርግን ነገር ሁሉ ማድረግ ማዘውተር ያስፈልጋል ማለት ነው። Stress ከፍ ካለ፣ የ cortisol level ከፍ ካለ ደግሞ የ testosterone level እንዳይፈጠር ስለሚያደርገው ማለት ነው። ሌላው ደግሞ እንግዲህ ይሄ xenoestrogen የሚባሉ ኬሚካሎችን ማስወገድ ያስፈልጋል። እንደ ምሳሌ እንኳን ብነግራችሁ ለምሳሌ ከትኩስ የሆነ ሻይም ሆነ ቡና በፕላስቲክ cup አትጠጡ። በፍጹም እሱ አይመከርም። ፕላስቲክ ራሱ ያ ራሱ ሰውነታችን ላይ ኤስትሮጅን በከፍተኛ መንገድ እንዲመረት እንደ estrogen act እንዲያደርግ ያደርገዋል። ስለዚህ even microwave ውስጥ እንኳን ምግብ ማሞቅ ካለባችሁ በፍጹም ይሄ በላስቲክ አድርጋችሁ አታሙቁ። በተቻለ መጠን ማድረግ ያለብን either ወንድ ልጅ በተለይ በ glass container ወይ ደግሞ stainless steel በሆነ ወይ ደግሞ እንደዚህ አይነት ባለ ሴራሚክ በሆነ ነገር ነው ራሱ ቡናም ሻይ መጠጣት ያለብን ማለት ነው። ይሄ በጣም ወሳኝ ነው። ስለዚህ ይሄንን ብቻ በማድረግ በጣም አስገራሚ የሆነ ለውጥ ማምጣት ተችሏል ማለት ነው። ስለዚህ እነዚህን ነገሮች በማድረግ የዚህን የ testosterone level በከፍተኛ መንገድ ከፍ ማድረግ ይቻላል ማለት ነው። ሌላ ቪዲዮ ማስወገድ ያለብን የተለያዩ ያሉ ምግቦች አሉና እነሱን በሰፊው እንድነግራችሁ ከፈለጋችሁ okay more እንፈልጋለን በሉኝ። በተለይ ወንዶች comment ኡ ላይ አስቀምጡልኝ፣ more እነግራችኋለሁ ማለት ነው። ያው በአመት አንድ ጊዜ የሚሄደው የደም ስራችሁ ደም የምትለኩበት ምርመራ ላይ ደግሞ testosterone level ኣችሁን አብረው እንዲለኩ ማየት አለባችሁ ማለት ነው። I think በቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስካገኛችሁ ደህና ሁኑልኝ።